ሰላም ጤና ይስጥልኝ። ውድና የተከበራችሁ የማሚ አፕ ዩቲዩብ ቻናል ቤተሰቦች በሙሉ በያላችሁበት ሰላማችሁ ይብዛ። እንደተለመደው ዛሬም በአዲስ ቪዲዮ ተመልሰናል። ዛሬ የማሳያችሁ ያለ application፣ ያለ ምንም ኮድ፣ ያለ ምንም app በሶስት አይነት መንገድ ስልክ መጥለፍ ይቻላል። እንግዲህ ሰዎች የሚያወሩትን ከርቀት ሆነን እኛ መቆጣጠር እንችላለን ማለት ነው ጓደኞች። ይህንን ዘዴ ተጠቅመን በቀላሉ የሰዎችን ስልክ መጥለፍ እንችላለን። የእኛ ስልክ ከተጠለፈስ እንዴት አድርገን ማወቅ እንችላለን የሚለውን ሁሉንም ነገር አሳያችኋለሁ ማለት ነው ጓደኞቼ። እንግዲህ ይህንን ነገር ሳሳያችሁ እናንተ ለጥሩ ነገር እንጂ ለመጥፎ ነገር እንዳትጠቀሙበት ላሳስባችሁ እወዳለሁ። ምክንያቱም በዚህ ነገር ተጠቅማችሁ ሰው መጉዳት ስለሚቻል፣ ሌሎችም ሰዎች ይህንን ነገር አውቀው እናንተን ሊጎዳችሁ ስለሚችሉ ማወቅ አለባችሁ ማለት ነው። እንግዲህ ለዩቲዩብ ቻናላችን አዲስ ለሆናችሁ ሰዎች ከማሚ አፕ ቻናላችንን የምታገኙት ከዩቲዩብ ላይ ሄዳችሁ እዚህ ጋር ከ search bar ኡ ላይ ማሜ አፕ ብላችሁ ብትጽፉ ታገኙታላችሁ ማለት ነው ጓደኞቼ። ስታገኙ እንደዚህ አይነት ነገር ነው። ይህንን እንግዲህ subscribe አድርጋችሁ የደወል ምልክቷን ተጭናችሁ all ካደረጋችኋት ሁልጊዜ የምንለቃቸው ቪዲዮዎች ፈጥነው ይደርሷችኋል ጓደኞቼ። አሁን ምን እናደርጋለን? እንግዲህ በዚህ ቪዲዮ አስተማሪና ጠቃሚ ለሆነ ቪዲዮ ለዚህ like ሁሉም ሰው like ይግጨው። እሺ፣ ምክንያቱም like ካደረጋችሁን በቀጣይ ቪዲዮ የተሻለ ነገር ይዘን እንድንቀርብ ያበረታታናልና ማለት ነው ጓደኞቼ። አሁን የምናደርገው ምንድነው? መጥለፍ ከፈለግነው ሰው ስልክ ላይ ብቻ ይችን ነገር አንድ ጊዜ እናደርጋለን። ከዛም በኋላ ከየትኛውም ቦታ ከየትኛውም ዓለም ርቀት ላይ ሆነን መጥለፍ መቆጣጠር እንችላለን። ምን እናደርጋለን? የ pad ምልክቱን አንድ ጊዜ እንጫነዋለን። ከተጫነው በኋላ የምናደርገው ምንድነው? እሺ፣ ከላይ ከዚህ ከሶስት ነጠብጣቧ ላይ እንደዚህ አይነት ነገር ይመጣላችኋል። ከእንግዲህ እዚህ ጋር አንድ ጊዜ ይችን back ስታረጓት ከዚህ ከላይ ሶስት ነጠብጣብ አለች ማለት ነው። ይችን ሶስት ነጠብጣቧን አንድ ጊዜ ስትጫኗት እንደዚህ አይነት ነገር ይመጣላችኋል። እዚህ ጋር የምታደርጉት ምንድነው? Setting የሚለውን አንድ ጊዜ ትጫኑታላችሁ ጓደኞቼ። Setting የሚለውን ስትጫኑት ቀጥታ እንደዚህ አይነት በጣም ብዙ አይነት ነገሮች ይመጡላችኋል። እንግዲህ እንደ ስልኩ አይነት ነው። እዚህ ጋር ምን የሚል ይመጣላችኋል? Calling account የሚል ይመጣላችኋል ማለት ነው። እሱን አንድ ጊዜ ስትጫኑት በዚህ አይነት መንገድ ይመጣላችኋል ጓደኞቼ። እዚህ ጋር እንግዲህ የተለያዩ ምርጫዎች ሲመጡ በሶስተኛ ደረጃ ላይ የምታገኙት call forwarding setting የሚለውን አንድ ጊዜ እንጫነዋለን ማለት ነው ጓደኞቼ። ስንጫነው እንግዲህ እንደዚህ አይነት ነገር search እያደረገልን ነው። እንጠብቃለን የተወሰነ እስከሚጨርስ ድረስ። አሁንም search እያደረገ ነው፣ እስከሚከፍት ድረስ እንጠብቃለን ማለት ነው። እዚህ ጋር እንግዲህ ሶስት አይነት መንገዶች አሉ ስልክ መጥለፍ የምንችልባቸው። እንግዲህ እናንተ ከሶስቱም ደስ ባላችሁ መንገድ ስልክ እንዴት እንደምትጠልፉና እንዴት እንደምታደርጉ አሳያችኋለሁ ማለት ነው ጓደኞቼ። እሺ፣ ምን እናደርጋለን? እዚህ ጋር ከመጀመሪያው ላይ የምናደርገው ምንድነው? Always forward የሚል አለ። እሱን አንድ ጊዜ እንጫነዋለን ማለት ነው። ስንጫነው እንደዚህ አይነት ነገር ያመጣላችኋል። እናንተ ባዶ ሆኖ ነው የሚመጣላችሁ ማለት ነው። እንግዲህ እዚህ ጋር መጥለፍ ከፈለጋችሁ ሰው ስልክ ላይ ገብታችሁ ይሄን ካደረጋችሁ በኋላ የእናንተን ስልክ ቁጥር ታስገባላችሁ ማለት ነው። እኔ እንግዲህ የዚህ ስልክን መጥለፍ ስለፈለኩ ስልክ ቁጥሬን አስገባለሁ። ይህንን ካደረግን በኋላ turn on የሚለውን እንጫነዋለን ማለት ነው። ምክንያቱም እዚህ ስልክ ላይ የሚደወሉ ማንኛውም ጥሪዎች ቀጥታ ወደዚህ ወደ አስገባሁት ስልክ ቁጥር ቀጥታ ይሄዳሉ። ይህ ሰው ነው አንስቶ የሚያናግራቸው ማለት ነው። ስለዚህ ምን አደርገዋለሁ? Turn on ካደረግኩት ቀጥታ ስልኩ ይጠለፋል። ለዚህ ሰው የሚደወሉ ማንኛውም ጥሪዎች ወደ እኛ ዘንድ በቀላሉ ይደርሳሉ ማለት ነው። እንደምታዩት በተሳካ ሁኔታ ይህንን ስልክ ጠልፈነዋል ማለት ነው። አሁን መልሰን ወደዛው እንግባና ተመልከቱ። እዚህ ጋር search እያደረገልኝ ነው። መጠለፍና አለመጠለፉን የምታውቁት የመጀመሪያው ደረጃ ላይ እሺ፣ የምታውቁት ምንድነው? እንዲህ ስታደርጉት ምን የሚል ይመጣላችኋል? Calling forwarding on የሚል ይመጣላችኋል። ይህ እንግዲህ በተሳካ ሁኔታ 100% ይህ ስልክ ተጠልፏል ማለት ነው ጓደኞቼ። የዛን አይነት notification ካልመጣላችሁ እኔ ባሳያችሁ ዘዴ ስልክ መጥለፍ ከፈለጋችሁ አልጠለፋችሁም ማለት ነው። ስለዚህ የእናንተ ስልክ ከተጠለፈ በዛ አይነት መንገድ ይመጣል ማለት ነው። እሺ፣ አሁን እንመልከተው። አንድ ጊዜ ስንጫነው እንደምታዩት የተለያየ አይነት ሶስት አይነት ምርጫዎች ይመጣሉ ማለት ነው። እዚህ ጋር update አድርግ ይላል። ቀይር ወይም ወደ ሌላ ሰው ቁጥራችሁን ቀይራችሁ ሌላ ማድረግ ከፈለጋችሁ እንቀይር ያሳያችኋል። እዚህ ጋር ደግሞ off ማድረግ ማለት ነው። ለማጥፋት ከፈለጋችሁ ለእሱ የሚደወሉ ጥሪዎች ወደ እናንተ እንዳይደርሱ ካሁን በኋላ ይበቃል ካላችሁ የምታደርጉት ምንድነው? Turn off የሚለውን ከተጫናችሁት በቀላሉ ማጥፋት ትችላላችሁ ጓደኞቼ። አሁን እንግዲህ off እያደረገልኝ ነው። የመጀመሪያውን ይሄ ያሳየኋችሁ። እሺ፣ በቀጣይ ደረጃ ላይ ደግሞ ምንድነው የምናደርገው? እኛ አንድን ሰው መጥለፍ የፈለግነው ሰው ስልኩ busy በሚሆንበት ሰዓት ብቻ ወደ እኛ ዘንድ የእሱ ጥሪዎች እንዲመጡልን የምናደርግበት ዘዴ ነው ማለት ነው። እዚህ ጋር የምናደርጋለን፣ ስልክ ቁጥራችንን እናስገባለን። ካስገባን በኋላ እንግዲህ ለእሱ ሲደወል ቀጥታ የእሱ ስልክ busy በሚሆንበት ሰዓት ለእኛ የሚመጣልን በዚህ አይነት መንገድ ነው ማለት ነው። ስለዚህ እናንተ የራሳችሁን ስልክ ቁጥር ካስገባችሁ በኋላ ምን ታደርጉታላችሁ? Turn on ታደርጉታላችሁ ማለት ነው። እሺ፣ turn on ካደረጋችሁት በኋላ እንግዲህ ይህ መጠለፍና አለመጠለፉ እንደ ቅድሙ አይነት ከላይ ምንም አይነት notification አያመጣም። ስለዚህ የምናውቀው ምንድን ነው? እዚህ ጋር ስልክ ቁጥር ሲኖር ብቻ ነው። ስልክ ቁጥር ካገኛችሁ 100% የእናንተ ስልካችሁ ተጠልፏል ማለት ነው ጓደኞቼ። ስለዚህ ይህንን ነገር አውቃችሁ መጠንቀቅ ይኖርባችኋል። እሺ፣ አሁን እንደምታዩት እዚህ ጋር turn off ከሚለው ላይ ስንጫን busy ከሚለው ላይ እንዲህ አይነት ስልክ ቁጥር ያመጣል። ይህ ስልክ ቁጥር እንግዲህ የኔን ስልክ ጠልፎታል ማለት ነው። ስለዚህ ምን አደርጋለሁ? Turn off ለማጥፋት turn off አደርጋለሁ ማለት ነው። እናንተም እዚህ setting ላይ ገብታችሁ ሁሉም ሰው ቢሆን ከራሱ ስልክ ላይ ገብቶ እነዚህን ነገሮች check ማድረግ አለበት ማለት ነው። በጣም በጣም አደገኛ የሆኑ መጥለፊያ ስለሆኑ። በሶስተኛ ደረጃ ላይ ደግሞ ስልክ በማይመልስ ሰዓት፣ ለእሱ ተደውሎ ስልክ አልመልስ በሚል ሰዓት ወደ እኛ እንዲመጡ የሚያደርግ ነው ማለት ነው። እንግዲህ እሱ በጣም ብዙ ስልኮች ሊበዙበት ይችላሉ። በማንኛውም አይነት መንገድ ብቻ የእናንተ ፍላጎት ነው እዚህ ጋር የሚወስነው። በዛ አይነት መንገድ የሚመጡ ለእሱ ጥሪዎች የምናደርገው ምንድን ነው? ለእሱ ተደውሎ አልነሳ ካሉ ቀጥታ እነዛ ጥሪዎች እኛ ዘንድ ይመጣሉ ማለት ነው። እኛ አንስተን ማናገር እንችላለን። ማን ነው ምንድን ነው ማወቅ እንችላለን ማለት ነው። ስለዚህ ምን እናደርጋለን? አሁንም ስልክ ቁጥራችንን እናስገባለን። ይህንን አድርገን turn on እናደርገዋለን ማለት ነው ጓደኞቼ። ይህንን አድርገን እንግዲህ እኛ የፈለግነውን ሰው ስልክ በቀላሉ መጥለፍ እንችላለን። ስልካችሁ ከተጠለፈ ማወቅ የምትችሉት ከዚህው setting ላይ ገብታችሁ off ከሆነ ችግር የለም፣ ምንም አይነት አልተጠለፈባችሁም። ነገር ግን ስልክ ቁጥር ካገኛችሁ፣ እንደዚህ አይነት ስልክ ቁጥር ካገኛችሁ፣ ሌላ አይነትም ሊሆን ይችላል፣ የእናንተ ስልክ ተጠልፏል ማለት ነው ጓደኞቼ። እንግዲህ እንደዚህ ይመስላል። በጣም በጣም አደገኛ የሆኑ ሶስት አይነት መጥለፊያዎች ስለሆኑ ሁሉም ሰው ማወቅና መጠንቀቅ አለበት ጓደኞቼ ማለት ነው። እንደዚህ normal off ከሆኑ በቀላሉ የእናንተ ስልክ ማንም ምንም አልጠለፋችሁ ማለት ነው። ማንም ምንም የእናንተን ስልክ ስላልጠለፈው ወደ ምንም የሚያሰጋና የሚያስጨንቅ ነገር የለውም። ዋናው ነገር ምንድን ነው? ይህንን ነገር እናንተ ጥለፉ እንዲህ አድርጉ ለማለት ፈልጌ ሳይሆን ስልካችሁ ቢጠለፍባችሁ፣ ይህንን ቪዲዮ ያየ ሰው አንድ ሰው የእናንተን ስልክ ቢጠልፍባችሁ እናንተ ደግሞ እንዴት አድርጋችሁ መከላከል እንደምትችሉ ነው የማሳያችሁ ማለት ነው ጓደኞቼ። እንግዲህ ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። ይህንን ቪዲዮ like፣ share ማድረጎን አይርሱ። እንግዲህ ለቤታችን አዲስ ለሆናችሁ ሰዎች subscribe አድርጋችሁ ተቀላቀሉን። በጣም በጣም ጠቃሚ ነገሮችና በየትኛውም YouTube channel ላይ የማይገኙ ቪዲዮዎች፣ ተለቀው የማያውቁ አዳዲስ ነገሮች በዚህ ላይ ይለቀቃሉ። ተቀላቀሉን ማለት ነው። Subscribe አድርጋችሁ የደወል ምልክቱን on በማድረግ ተቀላቀሉን ጓደኞቼ። እንግዲህ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።